ኩዳድ ክፍል 12። ባላምባራስ አጭተኛ ሽማግሌዎችን ሸኝተው ከተመለሱ በኋላ ትልቅ ጋቢያቸውን እንደለበሱ እቤታቸው ውስጥ እየተንጎራደዱ፣
አዎ ይሄ ነበር ምኞቴ። ፈጣሪ አምላክ መጨረሻውን ቢያሳምርልኝ ጅምሩ በጣም ጥሩ ነው። ክበር ተመስገን ጌታዬ። ምን ብዬ እንዴት አድርጌ እንደምነግራቸው ቅጣም ባሩ ጠፍቶኝ በሐሳብ ሞገድ ስንገላታ ዛሬ ገላገለኝ። እንዲያው ምን የተባረከ ሰው ተገኘልኝ ይሆን? ለአድነው ሚስት ሲፈለግ የእሱ ልጅ አለች በማለት ወደ እኔ እንዲመጡ የጠቆማቸው
በማለት ላይ እንዳሉ የባላምባራስ ብሩ ባለቤት ወይዘሮ ያልጋነሽ ከወደ ማድ ቤት ብቅ አሉና ደንግጠው፣
ምን ነገር ተፈጠረ ዛሬ ደግሞ? ለብቻ የሚያናግር ጌታ ምንድን ነው የሆኑት?
አሏቸው። ባላምባራስም ሳያስቡት ለብቻቸው እያወሩ እንደነበር ሲገነዘቡ አሳፈራቸውና፣
አይ ምንም አልሆንሁም፣ ደህና ነኝ። የሽማግሌዎቹ አመጣጥ አስገርሞኝ እሱኑ እያሰብኩ ሳለሁ ነው አንቺ የመጣሽው እንጂ ምንም አልተፈጠረም፣ ደህና ነኝ
አሉ። ባለቤታቸው ወይዘሮ ያልጋነሽ በበኩላቸው፣
እኔም እኮ እሱ ገርሞኝ ልጠይቅዎት ነበር አመጣጤ። ያለ ወትሮ ለብቻው ሲያወሩ በመስማቴ ወደዚያ ገባሁ እንጂ
አሉ። ባላምባራስም
እንዴት ምን ሆኖ ያስገረመሽ?
አሏቸው።
ከእኚህ ሰዎች ጋር እንደዚህ ያለ ከልብ የሆነ ጨዋታ ደግሞስ የሰው ስም ማንሳት ያለ ወትሮ ምን አመጣው ብዬ ነዋ
አሉ።
ማንን አነሳው?
አሉ ባላምባራስ ረጋ ብለው።
ሆሆ እንዲያው ያነሱትን ሰውም አላወቁ። ቀኛዝማች ዘለቀ ነዋ
አሉ ወይዘሮ አልጋነሽ።
ቀኛዝማች ዘለቀን አምጥተው ለወንድሞቻቸው ለጦም ውሃ ይናገራሉ። ሰዎች ጦመኛ መሆናቸውን ረሱ ልበል ነው ወይንስ ቤቴ የመጣውን ሰው አስቀይሜ መመለስ ጥሩ ነው ብለው አስበው ነው?
አሉ ወይዘሮዋ። ባላምባራስም ሳቁና፣
አይ ያልጋነሽ ሁሉም አልጠፋኝም። አይ አውቀዋለሁ። ከዛሬ ጀምሮ ቀኛዝማች ዘለቀ የሚኮራባቸውና የሚንጠራራባቸው ጦሙሆች ቢሆን እሱን እንደ ሰባራ ዕቃ ወርውረው ከኔ ጎን ይሰለፋሉ። ካልሆነም ከሱ ጋር ማደሙን ትተው ገላጋይ ሽማግሌ ይሆናሉ። በቃ የረጅም ጊዜ ህልሜ ዛሬ እውን ሆኗል። ምኞቴም ተሳክቶልኛል
አሉ ባላምባራስ።
ውቴ እንዲህም አድርጎ ለሰው መሆን የለም። ዛሬ ደግሞ አዲስ አባት አበጁና የጦም ውሃ ተወላጅ ሆኑ እንዴ?
በማለት ሳቁባቸው ወይዘሮ አልጋነሽ። ባላምባራስም በበኩላቸው፣
አባቴን ክጄ ሌላ አባት በመፈለግ እኔ ራሴ ጦም ውሃ ባልወለድበትም በልጄ ተወለድኩ በቃ
አሉ እየሳቁ። ወይዘሮ ያልጋነሽም
የዛሬውስ ለጉድ ነው። እንዴት ነው ሰው በልጁ ተወላጅ የሚሆነው? ይህስ ለየት ያለ ነው ጌቶች። ቅድም ለብቻውን ሲያወሩ ነበር። አሁን የሚሉት ደግሞ በዘር በሃይማኖት የማይገናኝና መያዣ መጨበጫ የሌለው ነው። ጌቶች እኔ ልሙት ዛሬ በእውነት ጤናዎትን ተጠራጠሩ
አሉ ወይዘሮ አልጋነሽ። ባላምባራስ ደግመው በረጅሙ ሳቁና፣
አበጀ እንዳይሆን፣ ኧረ አይዞሽ፣ እኔ አንቺ ባል ከእንግዲህ ተቀናቃኜን አሳብዳለሁ እንጂ አላብድም። እንኳን ዛሬ ለጠላት መምቻ ስልቴ ፍንጭ አሳይቶ እያለ ድሮም አላበድሁ
አሉ። ወይዘሮዋ ግን ጠንከር በማለት
እኮ እንዴት ለምን እንዲገባኝ አድርገው አይነግሩኝም? ግራ ተጋባሁ እኮ
አሉ። ባላምባራስም የሚስታቸውን ክንድ በመያዝ ጎተት አድርገው ወንበር ላይ እንዲቀመጡ በማድረግ፣
ይኸውልሽ ያልጋዬ፣ እነዚህ ቡና ጠጥተው የሄዱ ሰዎችን አሳምረሽ ታውቂያቸዋለሽ
አሏቸው።
ምን ጥርጥር አለው? ጦሞች የቀኛዝማች ዘለቀ ዘመዶች ናቸው። ይህን ስለማውቅ ነው ለምን ወንድማቸውን በፊታቸው ያማሉ ያልኩት
አሉ ወይዘሮ ያልጋነሽ።
እንግዲያውስ ልጃችንን እርካብነሽን ለእህታቸው ልጅ ሊያጩ ነው የመጡት
በማለት ባላምባራስ ለማስረዳት ሲሞክሩ ባለቤታቸው አቋረጧቸውና
እርካብነሽ ትምህርቷን ሳትጨርስ ሊድሯት አስበው እንዳይሆን፣ ባይሆን እሷ እንኳን የከተማ ሰው ትሆናለች ስል እንደ ሌሎች ልጆች አፈር ገፊ ገበሬ ሁና መቅረቷ ነው
አሉ ወይዘሮ ያልጋነሽ። ባላምባራስ
አይ አይ፣ አሁን በዓይኔ መጣሽ። የእሷን ትምህርት ወይንም የባልሽን ሕይወት ሁለቱ እፊትሽ ላይ ቆመዋል። ምርጫው ላንቺ ነው። እኔ በፍጹም ጣልቃ አልገባም። ሌላው ደግሞ መዳር ማለት ከትምህርት ቤት ማስቀረት ማለት አይደለም። እንዲያገባት የተጠየቀው ልጅም ተማሪ ስለሆነ አብረው መማር ይችላሉ። ልጄን አልድርም የምትይ ከሆነ ቁርጡን አሳውቂኝ። ዛሬውኑ ላጭተኞች እናቷ እምቢ አለች ብዬ እንድልክባቸው። በበኩሌ ለብዙ ዓመት ስመኘው የኖርሁት ጥያቄ ስለቀረበልኝ ሳላመነታ ነው እሺ ብዬ መለስኳቸው። አንቺም ከኔ ሐሳብ ውጭ አትሆኝም የሚል እምነት ስለነበረኝ አሁን ግን ምረጭና እቅጩን ንገሪኝ
አሉ ባላምባራስ በጣም ቅር ብሏቸው።
ምኑን ነው መርጬ የምነግረውት? መማሯ እንደሆነ አብረን ነው ተመካክረን የወሰንነው
አሉ ወይዘሮ ያልጋነሽ።
አይደለም
አሉ ባላምባራስ።
አሁን ከፊት ለፊትሽ ተገትረው ውሳኔሽን የሚጠብቁ ሁለት ነገሮች አሉ። አንደኛ እርካብነሽን ለዚህ ልጅ ድረሽ ባልሽን፣ ቤትሽን፣ ክብርሽን እንደያዝሽ በዝውውር ከቦታ ቦታ ሳትንከራተቺ እዚሁ መኖርን። ሁለተኛ እርካብነሽን ለዚህ ልጅ ከመዳር አስቀርተሽ ባልሽን አጥተሽ እንደምታያቸው ባለገፍ ሴቶች ሱሪዬን በመልበስ ያጠራቀምሁትን ንብረት በእንባ ውሃ እያማግሽ መብላት፣ ያም ባይሆን በየጊዜው ከቦታ ቦታ በመዛወር ስትንከራተቺ መኖር። እነዚህን አመዛዝነሽ ይሻለኛል የምትይውን አሁኑኑ አሳውቂኝ። ምርጫሽን ላከብርልሽ በዳውሪቷ ማርያም ምዬልሻለሁ
አሏቸው። ወይዘሮ ያልጋነሽ እንደ ባለገፍ ሴቶች ሱሪዬን ለብሰሽ የሚለው ቃል መሃል አናታቸውን እንደ ጦር ወጋቸው።
ኧረ ኧረ ፈጣሪ ምኑን አሰማኝ ዛሬ! በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሰይጣን ጆሮ አይስማ። ምን ነው ጌቶች፣ ምን በደልሁት?
በማለት
እንኳን አንድ ጊዜ አምስት ጊዜ ይዳሯት። ትምህርቱስ ለምን አባቱ ቅርቅር ጥንቅር አይልም
አሉ።
ጥሩ
አሉ ባላምባራስ ፊታቸው ፈካ ብሎ።
እንግዲያውስ ልጃችንን ለሟቹ ለውቤ መንግስቱ ልጅ ለአድነው ውቤ እንድራታለን ማለት ነው
አሉ ወይዘሮ ያልጋነሽ።
አድነው አድነው ነው ያሉኝ
በማለት ስሙን እንደገና ሲደግሙት ባላምባራስ ፈጠን ብለው
ምነው ኩዳድ መስክ ይኖሩ የነበሩትን የዛሬ 16 ዓመት ወይም 17 ዓመት ገደማ ባልና ሚስቱን አልቅሰን የቀበርናቸው ረሳሻቸው እንዴ?
አሉ። ወይዘሮ ያልጋነሽም
እሱንማ መች አጣሁት፣ ልጁን እንጂ ያላወቅኩት። ለዚያ በትምህርት በተኳሽነቱ ለሚያደንቁት ነው ወይስ ሌላ አላቸው?
አሉ ወይዘሮ ያልጋነሽ። ባላምባራስም ሳቁና
አሁን አገኘሽው አለ በጅሮ እንዳታላይ። ሌላማ ምን አላቸው? ሁለቱ ታላላቅ ወንድሞቹ ወላጆቻቸው አፈር ሳይቀምሱ የዚህን እርጉም ሶስት ልጆች ገድለው ደማቸውን በእጥፍ በመመለስ ተሰውረው ይሙቱ ይዳኑ አይታወቅም። ለሱ ነው የተጠየቅነውና እሺ ያልሁት እንጂ ጥሩ አይደለም
አሏቸው። ወይዘሮዋም
ኧረ የኔ ጌታ በገዛ ልጆ ለሚያጸድቅ ለማኝ ቢሆን ይስጧት። የሰማሁት ማት ይበቃኛል። ሌላ መስማትም አልፈልግም። አንዴ ዳሯት ብያለሁ። እኔ ያለብኝ የሴትነት ድርሻዬን መወጣት ነው። ከእንግዲህ እንዳያነሱብኝ። አሁን ልሂድና ትንሽ ልተኛ፣ አንጀቴ ተንሰፈሰፈ
አሉ ወይዘሮ ያልጋነሽ። ባላቸው ልጄን አልድርም ካልሽ እንደምታያቸው ባለገፍ ሴቶች ሱሪዬን ለብሰሽ ታለቅሻለሽ ያሉት ደጋግሞ በጆሮአቸው እያቃጨለ ባላምባራስ ብሩ ልጃቸው እርካብነሽ ብሩን ለአድነው ውቤ ለመዳር ከቤተ ዘመድ ጋር ሳይመክሩና ሳይዘክሩ በአንድ ቀን እሺ ያሉበትና ሚስታቸውንም ለማሳመን ሆድን ባርባር የሚያሰኙ ቃላቶችን የተጠቀሙበት ምክንያት ከአባቱ ከአቶ ውቤ መንግስቱ ጋር በነበራቸው ጓደኝነት ብቻ አልነበረም። ይልቁኑም በውስጣቸው ሲያብሰለስሉት የኖሩት የረጅም ጊዜ ምኞታቸውና የግል ፍላጎታቸው ሚስጥራቸው እውን ሊሆን መሆኑን ስለተረዱ እንጂ። ቀኛዝማች ዘለቀ አዱኛ ከ17 ዓመት በፊት ለመሾም በነበራቸው ከፍተኛ ጉጉት የእህታቸውን ባል አቶ ውቤ መንግስቱንና እህታቸውን ወይዘሮ ፋንታዬ ወርቄን ወህኒ ቤት አስገብተው ያስገደሉበት ምክትል ገዢነት ሳይሰጣቸው 13 ዓመትን አስቆጥሮ በስንት መከራ ከ4 ዓመት በፊት ተሹመዋል። ቀድመው የነበሩትን ባላምባራስ ብሩን በወንጀል ከጣሊያ ልጃምበራ ምክትል ገዢነት አስነስተው እሳቸው ምክትል ገዢ በመሆን አንድ ዓመት እንደቆዩ አሁንም እሳቸው ወደ ሌላ ቦታ ተዛውረው ባላምባራስ ብሩ ተመልሰው የጣሊያ ልጃምበራ ምክትል ገዢ ሆነዋል። ግን ቀኛዝማች ዘለቀ ወደ ጣሊያ ልጃምበራ ምክትል ገዢነት ለመመለስ በባላምባራስ ብሩ